አደይ ፈክቶ ሰማይ፣ አደይ አበባ መስከረም ጠባ፣ አደይ አደይ ፈክቶ ሰማይ፣ አደይ አበባ መስከረም ጠባ።
ጌታ ኢየሱስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ፣ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እንደምን ዋላችሁ፣ እንደምን ከረማችሁ? የተወደዳችሁ ቅዱሳን፣ የተወደዳችሁ ወገኖቻችን፣ በያላችሁበት ስፍራ ሆናችሁ ይህንን መንፈሳዊ መርሃ ግብር የምትከታተሉ ወገኖች ጌታ አምላካችንን ስለ ሁሉ እናመሰግናለን። በሀገራችን በኢትዮጵያ እንዲሁም ደግሞ በልዩ ልዩ ስፍራ ከሀገርም ውስጥ ከሀገርም ውጭ ያላችሁ ኢትዮጵያውያንና ኤርትራውያን ወገኖቻችን እንኳን ለአዲሱ ዓመት በሰላምና በጤና አደረሳችሁ አደረሰን። ይህ የእውነት አምድ መንፈሳዊ የዩቲዩብ ቻናላችን ነው። እግዚአብሔርን የምናከብርበትና ልዩ ልዩ መጽሐፍ ቅዱሳዊ የሆኑ ትምህርቶችን የምንካፈልበት የዩቲዩብ ቻናላችን ነው። ስለዚህ ጊዜና ስለዚህ ቀንም አምላካችንን እጅግ አድርገን እንባርከዋለን። ዛሬ በፊታችሁ ያለሁት እንኳን አደረሳችሁ ልላችሁ ነው። ቀን አልፎ ቀን ሲተካ፣ እድሜ ዘመናትም በዘመናት ላይ ሲደመሩ እንደገና አምላካችን እግዚአብሔር እድል ሰጥቶንና የዚህን ቀን ጀንበር የዚህን ቀን ብርሃን ሲያሳየን ይህም እድል በእግዚአብሔር ምሕረት የተገኘ ነው። ይህም እድል በእግዚአብሔር ቸርነት የተገኘ ነው። ይህም እድል እኛ በእግዚአብሔር ረድኤት ያገኘ ነው ነውና አዲስ ዓመትን ስንለውጥ የሁሉም ኢትዮጵያውያን በዓል፣ የሰው ልጆች ሁሉ ደስታ ስለሆነ አምላካችንን እጅግ አድርገን እንባረካለን። እንኳን አደረሳችሁ አደረሰን። አንድ የመጽሐፍ ቅዱስ ክፍል አነብና የተወሰኑ የእንኳን አደረሳችሁ መልእክት አስተላልፌ መርሃ ግብሬን ጨርሳለሁኝ። ከኛ ጋር እንድትሆኑ በጌታ ፍቅር እንጋብዛችኋለን። የጌታ ጸጋ ይብዛላችሁ። መዝሙረ ዳዊት መዝሙር 65 ቁጥር 11 ላይ የሕያው እግዚአብሔር ቃል እንዲህ ይላል፣ በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማሪያዎች መንጎችን ለበሱ፣ ሸለቆችም በእህል ተሸፈኑ። በደስታ ይጮሃሉ ይዘምራሉም ይላል የእግዚአብሔር ቃል። እንግዲህ ይሄ መዝሙር፣ መዝሙር 65 እንደምናውቀው ለመዘምራን አለቃ የዳዊት የምስጋና መዝሙሩ ነው። በጽዮን ለአንተ ምስጋና ይገባል ብሎ በዘመረው በዚህ መዝሙር ላይ ዓመታት፣ ዕድሜ፣ ዘመን እግዚአብሔር ለሰው ልጆች እንደ ዘውድ የሚያቀዳጃቸው፣ እንደ አክሊል በላያቸው የሚደፋባቸው እንደሆነ ይናገራል። እንግዲህ እንደምታውቁት ጊዜ ለሰው ልጆች የተሰጠ በረከት ነው። ምንም ነገር የምንሰራው በጊዜ ውስጥ ነው። አውግስጢን የሚባል የቤተ ክርስቲያን አባት በአንድ ወቅት ምን አለ? ስማቸውን እማውቃቸው ትርጉማቸውን እማላቃቸው ግን የሰራሁትን ስራ እምለካባቸውን ሁለት ነገሮች አውቃለሁ አለ። እነዚህ ምንድናቸው አለ? ገንዘብና ጊዜ። የገንዘብና የጊዜን ትርጉም ይሄ ነው ብሎ በተጨባጭ የሚያስቀምጥ ሰው እስካሁን አልተገኘም። ጊዜው ምንድን ነው ካልን የምናውቀው በስራ የሚታወቅ ነው። በስራ የምንገልጠው ነው። ከትርጉሙ ይልቅ በስራችን የምንለካው ነው። እንግዲያውስ አዲስ ዓመት ተጨመረልን አለን። አዲስ ያልነውን 2016 በ2017 ተካ ነው። አዲስ ያልነውን ዓመት አሮጌ ብለን ሸኘ ነው። ወገኖቼ ጊዜ ማለት ከፀሐይ በታች ለሰው ልጆች የተሰጠ ትልቁ ሀብት ነው። አንድ ሰው አለኝ ብሎ የሚያወራው ወይም ይሄ ነው ሀብቴ ብሎ ከሚቆጥራቸው መካከል አንዱ እኮ ጊዜ ነው። ስለዚህ ነው እግዚአብሔርን ስለዚህ ጊዜ የምናመሰግነው። የእግዚአብሔር ቃል ምንድን ነው የሚለን? ዳዊትም በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። አያችሁ፣ በጊዜ ውስጥ ነው ዳዊት እግዚአብሔርን ምን ያለው? ያገለገለው፣ ያከበረው። እኛም ብንሆን በተሰጠን ጊዜ ነው። በሰው ጊዜ ላይ ገብተን ምንም ልናደርግ አንችልም። የኛ ጊዜ፣ እግዚአብሔር የሰጠን ጊዜ ትልቁ ሀብታችን ይሄኛው ነው። ደስ አይሉም የሚባሉ ወራትና ዓመታት ይመጣሉ ይላል አይደል የመክብብ መጽሐፍ። ደስ አይሉም የምትላቸው ዓመታት ሳይመጡ ሰው በአልጋ ላይ የሚተኛበት ጊዜ አለ። በጽኑ ሕመም የሚታመምበት ጊዜ አለ። መራመድ የማይችልበት፣ አይኖቹ በትክክል ማንበብ የማይችሉበት፣ ጆሮቹ አጥርተው መስማት የማይችሉበት፣ እጆቹ እንደ ልብ ተዘርግተው የፈለገውን መያዝ የማይችሉበት ጊዜ አለ። የሰው ልጆች እንዲህ ያለ ጊዜ አላቸው።
ስለዚህ ለዚህ ነው ዛሬ እግዚአብሔር ስለሰጠን ይህንን ጊዜ 2017ን አንድ ብለን የጀመርንበት የምንጀምርበት ቀን ስለሆነ ዛሬ በፊታችሁ ያለሁት ለዚህ ነው። እንኳን አደረሳችሁ ምለው ለዚህ ነው። እንኳን በጤንነት፣ እንኳን በሕይወት፣ እንኳን በሰላም እግዚአብሔር ይህን ዘመን አሳየን አሳያችሁ። እግዚአብሔር የተባረከ ይሁን። እንግዲህ የጊዜ ትርጉም እንደየተርጓሚዎቹ የተለያየ ቢሆንም ቅድም የአውግስጢንን ትርጉም ነግሬያቸዋለሁ። ጊዜ ምንድን ነው ተብሎ ሲጠየቅ ጊዜ ምን እንደሆነ አላውቅም፣ ግን በጊዜ ውስጥ የምሰራውን ስራ ወይም ትርጉሙን ግን አውቃለሁ ብሏል። ልክ እንዲሁ ነው ጊዜ። የሰው ልጆች በጊዜ አጥር ውስጥ የታጠርነን የምንወለድበት ጊዜ እንዳለ ሁሉ ይህንን ምድርም የምንሰናበትበት ጊዜ አለ። አጥራችን ማለት ያቺ ናት፣ የተወለድንባት ደግሞም ይህችን ምድር ለቀን የምንሰናበትባት። ስለዚህ የሰው ልጅ በጊዜ አጥር ውስጥ የታጠረ ነው። ያ ብቻ አይደለም። የሰው ልጅ በጊዜ ውስጥ ነው ተምሮ የሚመረቀው፣ የዘራውን የሚያጭደው። የሰው ልጅ በጊዜ ውስጥ ነው ወልዶ የሚስመው። የሰው ልጅ በጊዜ ውስጥ ነው የህይወት በረከቱን የሚያገኘው። ስለዚህ የሰው ልጆች በጊዜ ውስጥ የታጠረነን። ስለዚህ 2017ን ምን ልታደርጉ አቅዳችኋል? ምን ልትሰሩ አቅዳችኋል? ጥቂት የመጽሐፍ ቅዱስ ምክሮችን እንደ እግዚአብሔር ቃል አገልጋይ ላካፍላችሁ እፈልጋለሁ። ዳዊት እንዳለው ምድረ በዳ ስብን ይጠግባል። ይሄ ብቻ ሳይሆን የምድረ በዳ ተራሮች ይረካሉ። በምን ውስጥ? በጊዜ ውስጥ። እግዚአብሔር ዓመታትን በቸርነቱ ሲያቀዳጅ ያ ምድረ በዳ ስብን ይጠግባል ማለት የተራቆተው ምድረ በዳ አረንጓዴ ይሞላል። ኮረብቶች በደስታ ይታጠቃሉ። ማሰማሪያዎች መንጎችን ለበሱ። ይሄ አለ አይደለ? የምድረ በዳ ማሰማሪያ ምንን ይለብሳል? በመንጋ ይሞላል። አያችሁ፣ ሁሉም የሜዳ አህያው፣ ጢንቸሉ፣ ይሄ ሳር በሊታው እንስሳት በሙሉ በዛ በአረንጓዴው መስክ ላይ ይሰማራሉ። ጊዜ ነውና ለእነሱም የሚበሉበት በዛ ምድረ በዳ በዛ መስክ ላይ የሚፈነድቁበት ጊዜ ነው። እሱ ብቻ አይደለም፣ ሸለቆዎችም በእህል ተሸፈኑ። ገበሬው ዘርቶ ቡቃያው የሚወጣበትም ጊዜ አለ። በደስታ ይጮሃሉ ይዘምራሉም ነው የሚለው። ፍጥረት ለእግዚአብሔር ምስጋናን ሲሰጥ ልክ የእኛም ሕይወት እንደዚሁ ነው። እግዚአብሔር በሰጠን በዚህ ዘመን ሕይወታችን በእግዚአብሔር መገኘት እንዲጥለቀለቅ፣ በደስታ እንዲከደን፣ ከእግዚአብሔር ጋር ያለን ግንኙነት የበለጠ ፍሬያማና በጣም ደግሞ የተባረከ እንዲሆን ጥቂት ጥቂት ምክሮችን ከእግዚአብሔር ቃል አካፍላችኋለሁ። ምን ልታደርጉ አስባችኋል? እንግዲህ አዲስ ዓመት ሲመጣ ሰው ብዙ ነገር ያስባል፣ ያቅዳል። አንዳንዱ ለምንድን ነው ማታገባው የሚል ጥያቄ የበዛበት ወጣት በአዲሱ ዓመት አገባለሁ ብሎ ያቅዳል። ለምን አትወልዱም የተባሉ ጥንዶች በአዲሱ ዓመት እንወልዳለን ይላሉ። ትምህርቱን ያቋረጠ ወንድም ለምንድነው ትምህርትን ማትቀጥለው ተብሎ ቢጠየቅ በአዲሱ ዓመት እቀጥላለሁኝ ይላል። ትንሽ ንግድ ያለችው ሰው በአዲሱ ዓመት ንግዴን አስፋፋለሁ ይላል። ስራ ያልጀመረ ሰው በአዲሱ ዓመት ችግር የለውም ስራ እጀምራለሁ ይላል። ሁሉም ሰው በየፊናው እንደያለው የእውቀት ግንዛቤ መጠን ያንንና ይህንን እሰራለሁ ብሎ ያቅዳል። ይሄ በራሱ ክፉ አይደለም፣ በራሱ ኃጢአትም አይደለም፣ በራሱ ነውርም አይደለም። ሰው የተሻለ ገቢ ለማግኘት ማቀዱ ምንም ክፋት የለውም። ነገር ግን ወገኖቼ ይሄ ሁሉ ከፀሐይ በታች የሚቀር እቅድና ምኞት ነው። ሊሳካም ላይሳካም ሊሆንም ላይሆንም ይችላል። ሰው ባቀደው ቀርቶ ባላቀደው ሊውል ይችላል። ባሰበው ቀርቶ ባላሰበው ሕይወቱ ሊያልፍ ይችላል። ማናችንም ብንሆን ስለሚመጣው ነገር እርግጠኞች አይደለንም። እግዚአብሔር በሰጠን ጊዜ፣ እንግዲህ ጊዜ የእግዚአብሔር ስጦታ ነው ብለን ከተማመንን እግዚአብሔር በሰጠን ጊዜ ውስጥ ምን ልናደርግ አስበናል? የእግዚአብሔር ቃል ጊዜን ሲጨምርልን ምን እንዳለ ላስታውሳችሁ። በዚህ በጴጥሮስ መልእክት ላይ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ የእግዚአብሔር ቃል እንዲህ ይላል፣ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞት፣ በስካር፣ በዘፈን፣ ያለ ልክ በመጠጣት፣ ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃችኋል። በዚያ ነገር ወደዚያ መዳራት ብዛት ከእነርሱ ጋር ስለማትሮጡ እየተሳደቡ ይደነቃሉ፣ ግን እነርሱ በሕያዋንና በሙታን ሊፈርድ ለተዘጋጀው መልስ ይሰጣሉ ይላል። ጊዜ ሲሰጠን ምን እናድርግ? አሁን ጴጥሮስ የሚነግረን ጊዜ ሲሰጠን ምን እናድርግ? ጊዜ ሲሰጣችሁ ማለት ባለፈው ዘመን ያደረጋችሁት ይሄ እንደ አሕዛብ ልማድ የተመላለሳችሁበት ይሄ በቃ አሕዛብ ሊበሉ ተቀመጡ ደግሞ ሊዘፍኑ ተነሱ የተባለው አይነት ኑሮ፣ ሕይወታቸው ሁሉ መዳራት ነው። ሕይወታቸው ሁሉ የስጋ ምኞት ነው፣ ስካር ነው፣ ዘፈን ነው፣ ያለ ልክ መብላት ነው፣ መጠጣት ነው። ይሄንን ያደረጋችሁበት ያለፈው ዘመን ይበቃችኋል ነው የሚለው። እንግዲያውስ ጊዜ ተሰጥቶን ከሆነ ፊታችንን ወደ እግዚአብሔር የምንመልስበት ነው ማለት ነው። ዝም ብሎ መዞር፣ ዝም ብሎ ዘመንን ማስቆጠር፣ ዝም ብሎ እድሜን ዝም ብሎ ማግበስበስ ለዝም ብሎ ሕይወት ከሆነ እግዚአብሔርን የሚያከብር አይደለም። እንግዲህ እግዚአብሔር የሰጠን ስጦታ ነው። እድሜ ስጦታ ነው። ዘመን ስጦታ ነው። የተሰጠንን ነገር ደግሞ እንድናተርፍበት ይፈልጋል የሰጠን አምላክ። ምክንያቱም ቅድም እንዳልነው መክብብ ሶሎሞን እንደተናገረ በመክብብ መጽሐፍ ላይ በቃ በጉብዝና ወራት ፈጣሪን አስብ። ጉብዝና እኮ ማለት የዕድሜ ጉብዝና ማለት ብቻ አይደለም። ይሄ ከ30 ዓመት በላይ ወይም ከ35 ዓመት በላይ ያለው የዕድሜ ጉብዝና ብቻ ማለት አይደለም። ጤና ሳለ፣ ዓይን በሚያይበት ጊዜ፣ ጉልበት በሚይዝበት ጊዜ፣ ውበት እንዳለ፣ በጥንካሬ ነገሮችን አንስተን ማስቀመጥ በምንችልበት፣ በማናቸውም በአልጋ ባልተኛንባቸውና ወደ ሞት አፋፍ ባልተቃረብንባቸው በነዛ መልካም በሚባሉ ጊዜያቶቻችን በጉብዝናችን ወራት እግዚአብሔርን እንድናስበው ይጠይቀናል መጽሐፍ። ዕድሜ ስጦታ ከሆነ የሰጠንን አካል እንድናስበው፣ እንደ አሕዛብ ፈቃድ እንዳንመላለስ፣ ልክ ባልሆነ ነውር በሆነ እግዚአብሔርን በማያከብርና በማይጠቅም ነገር ጊዜያችንን እንዳናሳልፍ ወገኖቼ ጠይቃችኋለሁ። እግዚአብሔር የተባረከ ይሁን። ስለዚህ በ2017 ሰው ቅድም ያልናቸውን ብዙ እቅዶች ያቅዳል። እነዛ ሁሉ እቅዶች ግን ከፀሐይ በታች የሚቀሩ የስጋ ናቸው። በአዲሱ ዓመት ምን ለማድረግ አስበናል? የበለጠ ፊቱን እንድናይ፣ የበለጠ ወደ እግዚአብሔር እንድንቀራረብ፣ የበለጠ በፊቱ እንድንሆን ጌታ አምላካችን ብርቱ ጥሪ ለኛ ያቀርብልናል። የእግዚአብሔርን ቃል ላስታውሳችሁ የሐዋርያት ሥራ መጽሐፍ ላይ የሐዋርያት ሥራ ምዕራፍ 3 ቁጥር 18፣ 19ና ቁጥር 20 ላይ እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የተመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም ይላል። ይህቺ እግዚአብሔር የሰጠን 2017 ዘመናችን የመጽናናት ዘመን እንድትሆን ልክ ነው። በነገድነው ንግድ ምክንያት ደስታ አላገኘንም። በተማርናቸው ትምህርቶቻችን እረፍት አላገኘንም። በመረጥናቸው መሪዎቻችንም በእውነት ይሄ ነው የሚባል ጥቅምና ትርፍ አላገኘንም። በወለድናቸው ልጆች ባገኘነውም ትዳር ይሄ ነው የሚባል መጽናናት አላገኘንም። ትዳር መጥፎ ነው ወይም ልጆች መልካም አይደሉም እያልኩ አይደለም። ብርቱ የሆነ መጽናናት ግን ከእግዚአብሔር ዘንድ ነው። አእምሮን የሚያልፍ ሰላም ያለው አምላክ አለን። እሱ ደግሞ ሰላሜን እሰጣችኋለሁ ያለን አለን። ስለዚህ ምን እናድርግ? በዚህ በተሰጠን ዓመት የመጽናናት ዘመን እንድትመጣለን አውቀን ኢየሱስ ክርስቶስን በማመን ኃጢአታችን እንዲደመሰስ ንስሐ የምንገባበት ዓመት ይሁንልን። ምክንያቱም ሰው ያለ ኢየሱስ ክርስቶስ ምውት ነው። ሰው ያለ ኢየሱስ ክርስቶስ ኃጢአተኛ ነው። ከሞት በታች ያለ ፍርደኛ ነው። ሰው ያለ ኢየሱስ ክርስቶስ ነፃ ሊወጣ አይችልም። እንግዲያውስ የዘላለም ሕይወት የሚባል ነገር ስላለ ወደዚህ ወደ ዘላለም ሕይወት ሰጪው አምላክ በመጠጋጋት እሱ የሚሰጠንን በረከት፣ እሱ የሚሰጠንን ሕይወት፣ እሱ በሚሰጠን በሚመራን መንገድ ለመሄድ ከእርሱ ጋር መታረቅ ይኖርብናል። እንግዲያው ምድራችን ያሳለፈችበትን ዘመን እናውቃለን። መዓት ነገር በምድራችን ላይ አልፏል። በከተማ፣ በገጠር፣ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ የሀገራችን ክፍሎች እንደ ኢትዮጵያውያን ያለፈው ዘመን በጣም ጥሩ አልነበረም። ብዙዎች ወደ መቃብር ወርደዋል። መፈናቀሎች በምድራችን ታይተዋል። በብዙ ባልተገባ ነውርና በብዙ ባልተገባ ችግር ውስጥ እንደ ማህበረሰብ ገብተናል። የሚመጣው ዓመት እንዲህ እንዳያልፍ፣ ወጣቶች የመኖር ስጋት ያለባት ምድር እንዳትኖረን፣ ወጥቶ መግባት ብርቅ እንዳይሆንብን፣ አረጋውያን ከነሽበታቸው ወደ መቃብር እንዳይወርዱ፣ አባት ስለ ልጁ እናት ስለ ልጇ እንዳታለቅስ፣ እህቶቻችን በነውር እንዳይወድቁ፣ ሕፃናት ልጆቻችን ደም እያዩ እንዳያድጉ፣ ወገኖቼ በዚህኛው ዓመት ወደ እግዚአብሔር የምንመለስበት ዓመት እንዲሆን ጠይቃችኋል። ጦርነት ያለው ጦር ሜዳ አይደለም። ጦርነት ያለው የሰው አእምሮ ውስጥ ነው።
ክፋት ያለው ክፉ ስፍራ አይደለም። ክፋት ያለው የሰው አእምሮ ውስጥ ነው። ወገኖቼ እናንተም እንደምትረዱት ሁላችንም ደግሞ እንደምንገነዘበው የሰው አእምሮ ከጸዳ ነው ምንም ነገር የሚጸዳው። የለማ ጭንቅላት የለማ ከተማን ይፈጥራል። ግን የተበላሸ ጭንቅላት የለማ ከተማን ያፈርሳል። እግዚአብሔር የሰጠንን ጊዜ እንድንጠቀም፣ ይህ ጊዜ በተለይ ፊታችንን ወደ ሕያው አምላክ ዘወር የምናደርግበት እንዲሆን፣ ምክንያቱም ይህ ዘመን የእግዚአብሔር ስጦታ ነው። ጊዜ የእግዚአብሔር ስጦታ ነው። በዚህ ጊዜ ውስጥ ብዙ ነገራችንን የምናስተካክልበት ዘመን ነው። በዚህ ዘመን እግዚአብሔር በሰጠን በ2017 ከአገባለሁ፣ ከእማራለሁ፣ ከነግዳለሁ፣ ከአተርፋለሁ፣ ከወዘተ እቅዳችን በላይ መጽሐፍ ቅዱሴን አነባለሁ የምንልበት ዓመት እንዲሆን፣ እስቲ በዚህኛው ዓመት መጽሐፍ ቅዱሴን አነባለሁ። እኔ ስለ ሃይማኖት ድርጅት መቀየር አላወራውም፣ ግን ሕይወቴን ስለለወጠውና በደስታ ስለሞላኝ፣ በተስፋ ስለሞላኝ፣ አምላኬ እኔን ስለሚያጽናናበት ስለዚህ ሕያው ቃል ነው የምነግራችሁ። የእግዚአብሔር ቃል ሕያው ነው ይላል መጽሐፍ። ሕያው ነው፣ የሚሰራ፣ ሁለት አፍ ካለው ከስለታም ሰይፍ ይልቅ እጅግ የበረታ ነው ተብሎ ተጽፏል በዕብራውያን ምዕራፍ 4 ቁጥር 12 ላይ። የእግዚአብሔር ቃል ሕያው ነው። ሕያው ነው ማለት ምውት አይደለም፣ ይንቀሳቀሳል፣ ይሰራል። የእግዚአብሔር ቃል የሚሰራ ነው፣ ዱልዱም አይደለም። የእግዚአብሔር ቃል በሁለት ወገን የተሳለ ሰይፍ ነው። ወደ ውስጥ ዘልቆ ይገባል። አለማመንን፣ ጥርጣሬን፣ ይሄ የቆሸሸ አእምሮን ያጸዳል፣ ይዞት ይወጣል። ሲወጣ ልክ አንድ ጦር በሰው ሆድ ውስጥ ገብቶ ሲወጣ ይዞት እንደሚወጣ፣ አድምቶ እንደሚወጣ፣ የእግዚአብሔር ቃል ወደ ሕይወታችን ውስጥ ዘልቆ ሲገባ ክፋትን፣ አለማመንን፣ ጥርጣሬን፣ እኔነትን፣ ስግብግብነትን፣ እኔ ካልኖርኩ ባይነትን፣ ለእኔ ብቻ ባይነትን ይዞት አድምቶት ይወጣል። እግዚአብሔር ይገላግለን ከክፉ ሐሳባችን ቅዱሳን፣ እግዚአብሔር ይገላግለን። ስለዚህ በ2017 መጽሐፍ ቅዱሴን አነበዋለሁ። የሆኑ የሃይማኖት ሰዎች የነገሩኝን ሳይሆን ራሱ እግዚአብሔር የሚነግረኝን ለመስማት ፈልጋለሁ። ይሄ መጽሐፍ የሼልፍ መጽሐፍ አይደለም። እንደምናውቀው ዋላ ወደ ውሃ ምንጭ እንደምትናፍቅ ተብሎ ተነግሮለታል። ልባችን አንተን አንተን ይለዋል ይህንን ቃል ስናነበው። ያ ብቻ አይደለም ወገኖቼ፣ የእግዚአብሔር ቃል እኮ ሰዎች ቅቤና ስብ በልተው ከሚረኩት በላይ በዚህ ቃል ውስጥ እኮ ምግብ ነው ይሄ ቃል። ቃልህን ወደድኩት ይላል መጽሐፍ። ባሪያው ዳዊት ደግሞ ምንድን ነው ያለው? ቃልህን በመጠበቁ እኔ እጠቀማለሁ አይደል? ብላቴና ይጠቀማል ይላል። የእግዚአብሔር ቃል ሕያው ነው። ወደዚህ ሕያው ወደ ሆነውና ወደሚያጽናናው ወደዚህ እውነት እንድንመለስ፣ ወደ ሕያው እግዚአብሔር ቃል እስቲ መጽሐፍ ቅዱሴን አነበዋለሁ እንድንል፣ መጽሐፍ ቅዱስ የማንበብ እቅድ እንድናወጣ ከዛሬዋ ቀን ጀምረን እስቲ ተከድኖ የተቀመጠ መጽሐፍ አለኝ አነሰዋለሁ ከሼልፍ ውስጥ። የሆነ ለሃይማኖት ክርክር የምጠቅሰው መጽሐፍ አይደለም። መጽሐፍ ቅዱስ ለሕይወት የማነበው ነው። ስለዚህ መጽሐፍ ቅዱሴን የማንበብ፣ እንደገና ከክፉ ሕሊና ለመንጻት ንስሐ የምገባበት፣ ወደ እግዚአብሔር ፊቴን የማዞርበት፣ ተንኮለኝነትን፣ አድመኝነትን፣ ገዳይነትን፣ አሳዳጅነትን፣ ጎሳዬ፣ አጥንቴ፣ ቋንቋዬ፣ የኔ እኔ ብቻ የምንልበትን ነገር ለመተውና በቃ ማንኛውም ሰው ስሜት እንዳለ ሁሉ፣ እኔ ስሜት እንዳለኝ ሁሉ ማንኛውም ሰው ስሜት አለው። እኔን እንደሚከፋኝ እከሌንም ይከፋዋል፣ እኔ እንደምፈልገው እከሌም ይፈልጋል የሚል አይነት አስተሳሰብ ለማግኘት በእግዚአብሔር ቃል መሞላት አለብን ወገኖቼ። ስለዚህ ይህኛው ዓመት እንደገና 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 መጽሐፍ ቅዱሳችንን የምናነብበት፣ ፊታችንን ወደ ጌታ በንስሐ ዞር የምናደርግበት ዓመት እንዲሆን ጠይቃችኋለሁ። ምክንያቱም ይህንን ካላደረግንበት አዲስ ዓመት ምንድን ነው? አዲስን ዓመት እኮ አዲስ ያሰኘው ምኑ ነው? ቁጥሩ ነው። ዘመንን ዓመትን ካልኖርንበት ምንድን ነው የሚጠቅመው ለኛ? ስንጠቀምበት ነው እኮ የተሰጠን ነገር። የገዛነውን ልብስ እኮ ስንለብሰው ነው አይደል ውበትና ጌጥ የሚሆነው። የገዛነውን ጫማ ስንጫማው ነው ውበትና ጌጥ የሚሆነው። አዲሱንም ዓመት ስንሰራበት ነው አዲስ የምንለው እንጂ ቁጥር መቁጠር ነው ዞሮ ዞሮ። በነገራችን ላይ መጽሐፍ ቅዱስ ለማንበብም ይሁን ንስሐ ለመግባት ዘመን ባንጠብቅም የአዲሱን ዓመት ተከትለን ግን ይህንን የምስራች እንናገራለን። ካልተጠቀምንበት አዲሱ ዘመን ለእኛ ምንድን ነው? ዝም ብለን እንደ ድሮ የምንተኛ ከሆነ፣ እንደ ትላንቱ የምንመላለስ ከሆነ፣ ደስታ የሌለበት፣ ሰላም የሌለበት፣ ማለት ከእግዚአብሔር ጋር መገናኘት የሌለበት፣ የዘላለም ሕይወት ዋስትና የማይሆን ዝም ብሎ ድካም ነው የሚሆነው። ስለዚህ ወገኖቼ በዚህኛው ዓመት ይህኛውን ዓመት የምንጠቀምበት እንዲሆን ጠይቃችኋል። ስለዚህ እንደ ግልም እንደ ቤተሰብም እንደ ማህበረሰብም ሊኖረን የሚገባውን ነገር ምኞቴንና ሐሳቤን አካፍያችሁ አጠቃልላለሁ። እንደ ግል መጽሐፍ ቅዱሳችንን በማንበብ ከእግዚአብሔር ጋር በደንብ በመጣመር ማለት ነው የሚሆንልን እንዲሆን ይህ ዓመት በግል ለሰው ክፉ አልሆንም። መርጬ ላልመረጥ ማለት መርጬ ላልተወለድኩበት ዘሬ፣ ፈልጌ ላልተወለድኩበት ዘሬ ይህን ያህል ለምንድን ነው ሌሎችን ማሳድደው?
የሚል እንደ ባለ አእምሮ የሚያስብ አእምሮ እንዲኖረን፣ ክፋት፣ ተንኮል፣ አመፅ፣ ሌላው ይሙት እኔ ልኑር፣ ሌላው ይራብ እኔ ልብላ፣ ሌላው ይውደቅ እኔ ልነሳ፣ ሌላው ይረገጥ፣ ሌላው እንደፈለገ ይሁን እኔ ብቻ ከሚል አስተሳሰብ የምንጸዳበት እንዲሆን፣ እንደ ቤተሰብ እግዚአብሔር ከሰጠን ቤተሰቦቻችን ጋር በአዲስ አስተሳሰብና በአዲስ መነቃቃት እንደገና እንደ ቤተሰብ ጸሎት የምንጀምርበት፣ መጽሐፍ ቅዱስ ጥናት የምንጀምርበት፣ እንደ ቤተሰብ እግዚአብሔርን በማክበር የተወደዱ ልጆች ወላጆች የምንሆንበት፣ እንደ ቤተሰብ መልካምና ቅን አስተሳሰብ የምናስብበት ዓመት እንዲሆንልን፣ እንደ ቤተ ክርስቲያን፣ በእውነት ለክርስቲያን ወገኖቼ እንደ ቤተ ክርስቲያን እግዚአብሔር የሚለውን ብቻ የምንልበት፣ እንደ እግዚአብሔር ቃል አገልጋዮችም ደግሞ በቃ እዚህ ላይ የተጻፈ ብቻ እንጂ ልብ ወለድ የማንጨምርበት፣ የእኛን ሐሳብ የማናርከፈክፍበት፣ እንደሚገባ እረኝነታችንን የምናሳይበት፣ እንደሚገባ የእግዚአብሔር ቃል መጋቢነታችንን የምንገልጥበት ዓመት እንዲሆን እግዚአብሔር ይርዳን። ማለት ከበጎቹ ስጋ እየበላን በጎቹን የምናስርብበት እንዳይሆን፣ የእረኞች አለቃ በክብር ይገለጣል። ጌታ ኢየሱስ በክብር ይመጣል። እሱን እያየን በፊቱ የምንተጋበት ዓመት እንዲሆን እግዚአብሔር ይርዳን። እንደ ማህበረሰብም እንዲሁ። ምክንያቱም ቅዱሳን የአንድ ሰው መለወጥ የቤተሰብ መለወጥ ነው። የቤተሰብ መለወጥ የማህበረሰብ መለወጥ ጅማሬ ነው። የማህበረሰብ መለወጥ የሀገር መለወጥ ጅማሬ ነው። ወገኖቼ የተወደዳችሁ ቅዱሳን፣ በአዲሱ ዓመት አዲስ ልብስ ለልጆቻችን እንደገዛን፣ አዲስ ጫማ፣ የሆነ ነጭ ጻዳ ደስ የሚል ነገር እንዳደረግን እንዲሁ የአንድ ቀን ብቻ እንዳይሆን ይሄ ሁልጊዜ አዲሱን ሰው በመልበስ፣ ኢየሱስን በመልበስ እንድንደምቅ፣ እሱ የማይታጠብ የዘላለም ማለት ንጹሕ ልብሳችን ነው። አደፈ ብለን አናወልቀውም፣ በረደን ብለን አንደርብበትም። እሱን ኢየሱስን የመልበስ ዓመት እንዲሆንልን፣ እንደገና ወንጌልን መጫማት እንዲሆንልን፣ እንደገና ተብሎ እንደተጻፈው ደግሞ በወታደር እጅ እንዳለ ሰይፍ ቃሉን የምንታጠቅበት እንዲሆን፣ በገበሬ እጅ እንዳለ ዘርም ዘሩን የምንዘራበት፣ ይሄ የቃሉን ዘር የምንዘራበት ዓመት እንዲሆን እመኛለሁ። ከክፉ እግዚአብሔር ይጠብቃችሁ። ያለ ክፉ ትዝታ ይሄ ዓመት ይለፍልን። ያለ ክፉ ትዝታ ጆሮቻችን መርዶ ሳይሰሙ፣ ዓይኖቻችን ደም ሳያዩ፣ ሰውነታችን በበሽታ ሳይጠቃ የምናሳልፍበት ዓመት እንዲሆን፣ ከቁጥር ሳንጎድል በመልካም አኗኗርና በሕይወት ምስክርነት ጌታ ኢየሱስን የምንገልጥበት ዓመት እንዲሆን እመኝላችኋለሁ። የጌታ ጸጋ ከሁላችሁ ጋር ይሁን። ከወደዳችሁት መልእክቱን ለሌሎች share አድርጉ ወገኖቼ። መልካም አዲስ ዓመት ይሁንላችሁ። የዓመቱን በሙሉ እንግዲህ የእግዚአብሔርን ቃል እያጠናን፣ እንደገና የእግዚአብሔርን ቃል እያሰላሰልን የተወደዱ ትምህርቶችን አብረን የምንካፈልበት ዓመት ይሆንልናል። የበለጠ ጌታን የማወቅ፣ በእሱ የጥገኝነት ውስጥ የመኖር፣ በጸጋው ጥላ ስር የመኖር፣ እሱን የማወቅ፣ በእሱ ተስፋ የማድረግ፣ እሱን የማግነን፣ እሱን የማክበር ዓመት እንደሚሆንልን ተስፋ አደርጋለሁ። የጌታ ጸጋ ይብዛላችሁ። መልካም አዲስ ዓመት ለሁላችሁ ይሁን። ደህና ሁኑ።
ይቆዩ ከብረው ከብረው ይቆዩ።